ሰው እሞታለሁ ብሎ እድር ሲገባ እሞታለሁ ብሎ ግን ንስሐ አይገባም። አይገርምም? ንስሐ ማለት ወደ እግዚአብሔር መመለስ ነው። ከእግዚአብሔር ጋር መታረቅ ነው። ከኃጢአት እንቅልፍ መንቃት ነው። ወደ መንፈሳዊ ሕይወት መመለስ ነው። ከእግዚአብሔር የሚሰጥ፣ እግዚአብሔርን የሚያስወድድ፣ ከንጹሕ ልብ የሚመነጭ ጸጋ ነው። ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መምረጥ ነው። የአእምሮ መታደስ ነው። የእግዚአብሔርን መንግሥት ለመውረስ የሚያስችል ቁልፍ ነው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መከራና ደም እንድናስብ የሚያደርግ መንፈሳዊ ሀብት ነው። ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። ከሚመጣው የመጨረሻ መከራና ሐዘን መዳኛ ወይም ማምለጫ መንገድ ነው። እግዚአብሔር የሰውን ኃጢአት ይቅር የሚልበት፣ ከኃጢአት ውጤት የሚያድንበት መሳሪያ ነው። እግዚአብሔር ወደ ሰው የሚጣራውን ድምፅ ሰምቶ ወደ እርሱ መመለስ ነው። በመጨረሻም ንስሐ ማለት ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዳይታረቁ በብርቱ በሚጥረው ሰይጣን ላይ የሚገኝ ታላቅ ድል ነው። ይህን ሁሉ ጠቃሚ ነገሮችን ተገንዝበን ጊዜ ሳንሰጥ ዛሬውኑ ልባችንን ወደ ንስሐ ሕይወት መልሰን ወደ አባቶቻችን ቀርበን ንስሐ ገብተን ቀሪ ሕይወታችንን እግዚአብሔር ባርኮልን ወደ ኋላ ሳንመለስ እንድንጓዝና በመጨረሻም ላይ መንግሥቱን እንድንወርስ እግዚአብሔር አምላክ ይርዳን። ለበደልነው ኃጢአት ምንም ሳናመነታ ንስሐ በመግባት በኃጢአት ከመኖር ይልቅ በጽድቅ እየኖርን ለእግዚአብሔር እየተገዛንና ሕጉን እያከበርን ብንኖር እጅግ ያማረ ነው። የማ ፍቅር ልጅ እንዳዘጋጀችው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።